ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰሉስ። በምስጋና ሁለተኛ፣ በፍጥረት ሶስተኛ ዕለት ነው። በዚህም ዕለት እመቤታችን የብርሃን ዘውድ ተቀዳጅታ፣ የብርሃን መጎናጸፊያ ተጎናጽፋ፣ የብርሃን መነሳንስ ይዛ፣ በሰረገላ ብርሃን ተቀምጣ፣ የብርሃን ጫማ ተጫምታ፣ አእላፍ መላእክትን፣ ጻድቃን፣ ሰማዕታትን፣ ደናግል፣ መነኮሳትን በፊት በኋላ በቀኝ በግራ አስከትላ ትመጣለች። ከዚያ ስትደርስ የብርሃን ምንጣፍ ይነጠፋል፣ የብርሃን ድባብ ይዘረጋል፣ የብርሃን ድንኳን ይተከላል። ከዚያ ላይ ሁና ሰላም ለከ ኦ ፍቁርየ ወፍቁረ ወልድየ ኤፍሬም ትለዋለች። እሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ አልቋልና ኦ መዝገበ በረከት ባርክኒ በበረከተ ወልድኪ ወአቡሁ ወመንፈስ ቅዱስ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው መስቀለ ብርሃን ትባርከዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሰሉስ፣ ውዳሴ በሠሉስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ ቢል አንድ ነው። ቃለ ጸሐፊ ነው። በዕለተ ሠሉስ የሚጸለይ የሚነበብ የሚተረጎም ቅዱስ ኤፍሬም የተናገረው አምላክን የወለደች የእመቤታችን ምስጋና ይህ ነው። እሱ ግን ምስጋናዋን አክሊለ ምክሕነ ብሎ ይጀምራል። በዚህም ዕለት ከነገስታት ዳዊትን፣ ከመሳፍንት ኢያሱን፣ ከደናግል ኤልያስን አስከትላ መጥታ ነበርና እነሱን እያየ ያመሰግናታል። ምነው እነሱማ ተለይተዋትን ያውቃሉ ቢሉ እሱ እየቀደመ እየበቃ ማየቱን መናገር ነው እንጂ እነሱስ ተለይተዋት አያውቁም።
አክሊለ ምክሕነ።
አክሊለ ምክሕነ፣ አክሊል የወዲህኛው፣ ምክሕ የወዲያኛው።
ወቀዳሚተ መድኃኒትነ።
ቀዳሚት የወዲህኛው፣ መድኃኒት የወዲያኛው።
ወመሠረተ ንጽሕነ።
መሰረት የወዲህኛው፣ ንጽሕ የወዲያኛው።
ኮነ በማርያም ድንግል።
በድንግል ማርያም ተደረገልን አለ። ድንግል ማርያም ናት ሲል ነው። አንድም አክሊል የወዲያኛው፣ ምክሕ የወዲህኛው።
አክሊለ ምክሕነ።
አክሊላት መንግሥተ ሰማያትን የብዕለ ሥጋ ፍጻሜው ዘውድ እንደሆነ የብዕለ ነፍስ ፍጻሜ መንግሥተ ሰማያት ነው። ቀደሙነ በተጋድሎ ኢቀደሙነ በነሢአ አክሊል ወወሰነ አሐደ ጊዜ ለነሢአ አክሊል እንዲል።
ወቀዳሚተ መድኃኒትነ።
ቀዳሚት የወዲህኛው፣ መድኃኒት የወዲያኛው።
ወመሠረተ ንጽሕነ።
መሰረት የወዲያኛው፣ ንጽሕ የወዲህኛው። መሰረት አላት መንግሥተ ሰማያትን ሕንፃ በመሰረት እንዲጸና ቅዱሳንም በወዲሁ መከራውን ታግሰው የሚቀበሉ በወዲያኛው ያለውን ተስፋ ክብር መሰረት በማድረግ ነው። እና አሁን ሹመቱን ሽልማቱን ያየ አርበኛ ከሰልፍ ወደኋላ እንዳይል፣ ብእሲ ዘይሬኢ አክሊላቲሁ ኢይሜምን ድኅረ እምጽንዓ ቀትል ወጸብእ እንዲል፣ ቅዱሳንም በወዲሁ መከራውን ታግሰው የሚቀበሉ በወዲያኛው ያለውን ክብር ተስፋ አድርገው ነውና መሰረት አላት።
ኮነ በማርያም ድንግል።
በድንግል ማርያም ተደረገልን አለ። ድንግል ማርያም ናት።
አክሊለ ምክሕነ።
አክሊለ ምክሕነ። በዚህም ዕለት ከነገሥታት ዳዊትን፣ ከመሳፍንት ኢያሱን፣ ከደናግል ኤልያስን አስከትላ መጥታ ነበርና አክሊለ ምክሕነ፣ አንተም ዳዊት ባጭር ታጥቀህ ዘገር ነቅንቀህ ጋሻ ነጥቀህ ኢያውሴዎንን አጥፍተህ ደብረ ጽዮንን አቅንተህ ንጉሠ ነገሥት ብትባል የመመኪያችን ዘውድ ማምጣት አልተቻለም።
ወቀዳሚተ መድኃኒትነ።
አንተም ኢያሱ ኢሎፍላውያንን ባጭር ታጥቀህ ዘገር ነቅንቀህ ጋሻ ነጥቀህ ኢሎፍላውያንን አጥፍተህ እስራኤልን አድነህ መድኃኒት ብትባል የድኅነታችን መጀመሪያ መሆን አልተቻለም።
ወመሠረተ ንጽሕነ።
አንተም ኤልያስ ዝናም ሰማይ ለጉመህ ዝናም አቁመህ በረድ አዝንመህ ጠላት አጥፍተህ ንጹሕ ድንግል ብትባል የድንግልናችን መሰረት መሆን አልተቻለም።
ኮነ በማርያም ድንግል።
የመመኪያችን ዘውድ፣ የድኅነታችን መጀመሪያ፣ የንጽሕናችን መሰረት ድንግል ማርያም ናት።
አክሊለ ምክሕነ።
አክሊሎሙ አንተ ለሰማዕት እንዲለው አክሊለ ሰማዕት የሚባል ጌታ።
ወቀዳሚተ መድኃኒትነ።
ጥንተ ሕይወቶሙ እንዲለው ጥንተ ሕይወት የሚባል ጌታ።
ወመሠረተ ንጽሕነ።
ይጸውር ወይነብር ጠፈረ አኃዜ ዓለም በራኡ ኩሉ ውስተ እዴሁ ወመሠረተ ዓለም እንዲለው መሠረተ ዓለም የሚባል ጌታ።
ኮነ በማርያም ድንግል እንተ ወለደት ለነ እግዚአብሔር ቃለ ዘኮነ ሰብአ በእንተ መድኃኒትነ።
እኛን ስለማዳን ሰው የሆነ የአካላዊ ቃልን በወለደችልን በድንግል ማርያም ተደረገልን አለ። ድንግል ማርያም ናት። መመኪያነቷን በቅጽል አመጣው። ትናንትና ስሟን አላነሳም፣ ዛሬ ስሟን አነሳ። በእንግዳ ልማድ እንግዳን ዕለቱን ስሙን አይጠሩትም። ከዋለ ካደረ በኋላ ግን ይጠሩታልና በዚያ ልማድ ማርያም ማለት ፍጽምት ማለት ነው። ለጊዜው መልክ ከደም ግባት አስተባብራ ይዛ ተገኝታለች እና ፍጻሜው ግን በድንጋሌ ሥጋ፣ በድንጋሌ ነፍስ፣ በድንጋሌ ሕሊና በንጽሐ ሥጋ በንጽሐ ነፍስ በንጽሐ ልቡና ፍጽምት ናት እና። አንድም ማርያም ማለት ጸጋ ወሀብት ማለት ነው። ለጊዜው ለእናት ለአባቷ ጸጋ ሀብት ሆና ተሰጥታለች። ፍጻሜው ግን ለዓለም ሁሉ ጸጋ ሀብት ሆና ተሰጥታለች እና። አንድም ማርያም ማለት መርሕ ለመንግሥተ ሰማያት፣ ምእመናንን መርታ ገነት መንግሥተ ሰማያት የምታስገባ ማለት ነው። ምእመናን መርሕ ለመንግሥተ ሰማያት ማለት ነው። ምእመናንን መርታ ገነት መንግሥተ ሰማያት ታስገባለች እና። አንድም ልዕልት ማለት ነው። ሎም አርያም ማለት ልዑል ማለት እንደሆነ። አንድም ማኅበረ መሃይምናን ወመሃይምናት ተላእኪተ እግዚአብሔር ወሰብእ ተፈሥሒ ቤተ እስራኤል ወተሐሠዪ ቤተ ይሁዳ ማለት ነው። አንድም ማርያም ማለት እግዝእተ ብዙኃን ማለት ነው። ይህን ዘበዕብራይስጥ አይለውም ብሎ ማሪሃም ማለት ቅሉ እግዝእተ ብዙኃን ማለት ነው። አብርሃም ማለት አበ ብዙኃን ማለት እንደሆነ።
ወበእንተዝ ወለደቶ እንዘ ድንግል ይእቲ።
ወበእንተዝ ወለደቶ እንዘ ድንግል፣ ስለዚህ ማኅተመ ድንግልናዋ ሳይለወጥ ወለደችው።
መንክር ኃይለ ወልዶታ። እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ።
እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ፣ ሰው ከሆነ በኋላ ፍጹም አምላክ ነው። ሐራ ጥቃ ቃል ሥጋ ኮነ ያለውን ይዘው እንደገና ተለወጠ፣ ወደ ታች ተለወጠ ይሉ ነበርና ሰውም ከሆነ በኋላ ፍጹም አምላክ ነው አለባቸው።
ወበእንተዝ ወለደቶ እንዘ ድንግል ይእቲ።
ወበእንተዝ ወለደቶ እንዘ ድንግል ይእቲ፣ ስለዚህ ማኅተመ ድንግልናዋ ሳይለወጥ ወለደችው አለ። እናት ስትሆን ማኅተመ ድንግልናዋ እንዳልተለወጠ ሰው ሲሆን አምላክነቱ ላለመለወጡ፣ ድንግል ወእም ስትባል መኖሯ አምላክ ወሰብእ ሲባል ለመኖሩ ምሳሌ ነውና።
መንክር ኃይለ ወልዶታ ዘኢይትነገር።
ድንቅ የሚሆን የመውለዷ ስራ የማይመረመር ነው። አንድም እስመ ኢሳይያስ ሰመዮ መንክረ መንክር እግዚአብሔር በላዕለ ቅዱሳኒሁ እንዲል ዘመንክር በአርያሙ የሚባል ጌታ፣ ዘመንክር በአርያሙ የሚባል ጌታ የመውለዷ የማይመረመር የመውለዷ ነገር ድንቅ ነው።
ሰአሊ ለነ ቅድስት።
ከማይመረመር ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
እስመ በፈቃዱ።
እስመ በፈቃዱ በእርሱ ፈቃድ።
ወበሥምረተ አቡሁ።
በአባቱ ፈቃድ።
ወመንፈስ ቅዱስ።
በመንፈስ ቅዱስም ፈቃድ።
መጽአ ወአድኀነነ።
ሰው ሆኖ አዳነን። አንድም በእርሱ ፈቃድ።
እስመ በፈቃዱ። ወበሥምረተ አቡሁ።
በአባቱ ፈቃድ።
ወመንፈስ ቅዱስ።
በመንፈስ ቅዱስም ፈቃድ።
መጽአ ወአድኀነነ።
ሰው ሆኖ አድኖናልና የመውለዷ ስራ ድንቅ ነው፣ ድንቅ ነው። መጽአ በኩርህ በግድ ሰው ሆነ የሚሉ መናፍቃን ነበሩና እስመ በፈቃዱ አለባቸው። በዕለተ ፍጥረት አብ መንፈስ ቅዱስ አዳም ስሑት ፍጥረት ነውና አይፈጠር ቢሉ ወልድ እኔ እያዛለሁ ይፈጠር ብሎ ነበርና በግድ ሰው ሆነ የሚሉ መናፍቃን ነበሩና እስመ በፈቃዱ አለባቸው። እኒህንም ሊቁ በ11ኛው ግዘት እመቦ ዘይቤ ተኀበዮ ለብእሲ እምቅድመ ይፍጥሮ ውጉዘ ለይኩን ብሎ አንስቷቸዋል፣ አውግዟቸዋል። እኒህስ ምን ያለውን ይዘው ተነስተዋል ቢሉ ሰማዕኩ እንዘ ይኤዝዞ እግዚእ ለእግዚእየ ወይብል ኅልፍ እንተ ሰብዐቱ አናቅጸ ሰማያት ወረድ ላዕሌሁ ለመልአከ ሞት ካለው በዕርገተ ኢሳይያስ ተኀበዮ የሚል ጥሬ ያገኘን ብለው ያን ይዘው ተነስተዋል።
ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት።
በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት ብትሆኚ እመቤታችን ሆይ፣ ዐቢይ ስብሐተ ድንግልናኪ፣ በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት የምትሆኚ እመቤታችን ሆይ ለአንቺ የተሰጠሽ ጸጋ ክብር ፍጹም ነው።
ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ ባሕርይ ቢሆን ባለሟልነትን አግኝተሻልና። አንድም
ረከብኪ ሞገሰ እግዚአብሔር ምስሌኪ። ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት። ረከብኪ ሞገሰ እግዚአብሔር ምስሌኪ።
መንፈስ ቅዱስ ዐቀባ እምከርሠ እማ እንዲል ከእናቷ ማኅፀን ጀምሮ፣ ከእናትሽ ማኅፀን ጀምሮ መንፈስ ቅዱስ ባይለይሽ በየጊዜው የጸጋ ክብር አግኝተሻልና እመቤታችን ሆይ በድንጋሌ ሥጋ በድንጋሌ ነፍስ ጸንተሽ ብትገኚ ለአንቺ የተሰጠሽ ጸጋ ክብር ፍጹም ነው።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ።
መጽሐፍ ምስጢር እንጂ ዘይቤ አይጠነቀቅምና እምድር ዘይበጽሕ እስከ ሰማይ ብሎ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ አለ። ያዕቆብ ከምድር እስከ ሰማይ ተተክላ በላይዋ ላይ ዙፋን ተዘርግቶባት ከዚያ ላይ ንጉሥ ተቀምጦባት መላእክት ሲወጡባት ሲወርዱባት በፍኖተ ሎዛ ያያት የወርቅ መሰላል አንቺ ነሽ። ይህስ እንደምን ነው ቢሉ ያዕቆብ ከወንድሙ ከኤሳው ጋር ተጣልቶ ወደ አጎቱ ሀገር፣ ወደ አጎቱ ወደ ላባ ሀገር ወደ ሶርያ ሲሄድ ሎዛ ሲደርስ ጊዜ መሸበት። ከጎዳናው ጥቂት እልፍ ብሎ ድንጋይ ተንተርሶ ተኛ። ሌሊት በራእይ የወርቅ መሰላል ከምድር እስከ ሰማይ ተተክላ መላእክት ሲወጡባት ሲወርዱባት በላይዋ ላይ ዙፋን ተዘርግቶባት ከዚያ ላይ ንጉሥ ተቀምጦባት ያያል። ሲነጋ ተነስቶ ደንጋይ ተክሎ ላይዋ ላይ ዘይት አፍሶባት ዛቲ ይእቲ ኆኅታ ለሰማይ ዝየ ይትሐነጽ ቤተ እግዚአብሔር ብሎ ይሄዳል። ምሳሌ ነው። ለጊዜው ከ48ቱ ሀገረ ምስካይ አንዱ ታንጾባታል። ፍጻሜው ግን መሰላል የእመቤታችን፣ ወርቁ የንጽሕናዋ የቅድስናዋ፣ ደንጋይ የትንቢተ ነቢያት፣ እመቤታችን በትንቢተ ነቢያት ጸንታ ለመገኘቷ ምሳሌ፣ ኦ ድንግል አምሳል ወትንቢት ዘነቢያት እንዲል፣ መላእክት ሲወጡባት ሲወርዱባት ማየቱ ጌታችን ከእመቤታችን ሰው ከሆነ ወዲህ መላእክት ለተልእኮ የሚወጡ የሚወርዱ ሆነዋል። ከዚያ በፊት ግን ለተልእኮ አይወጡም አይወርዱም ነበር እና። ዙፋን የማኅፀኗ፣ ንጉሥ የጌታ፣ ያዕቆብ የሊቃነ ጳጳሳት፣ ደንጋይ የታቦት፣ ዘይት የሜሮን ምሳሌ። አንድም ያዕቆብ የቀሳውስት፣ ደንጋይ የአሕዛብ፣ ዘይት የጥምቀት ምሳሌ ነው።
ሰአሊ ለነ ቅድስት።
ያዕቆብ በአምሳለ ንጉሥ ካየው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት ወይእቲ ውዒ።
ነደ እሳት ሰፍሮባት በነደ እሳት ተከባ ሙሴ በደብረ ሲና ያያት ዕፅ አንቺ ነሽ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ይኸውም ሰው ሆኖ በማኅፀንሽ ያደረው ወልደ እግዚአብሔር ነው። ደግ መጽሐፍ ከሆነ ሳይተረጉም አይሄድምና እንዲህ አለ። ሙሴ በደብረ ሲና አንጻር ባለ በደብረ ኮሬብ በጎችን ሲጠብቅ በደብረ ኮሬብ አንጻር ባለች በደብረ ሲና ነበልባል ከሐመልማል፣ ሐመልማል ከነበልባል ተዋህዶ ሐመልማሉ ነበልባሉን ሳያጠፋው ነበልባሉ ሐመልማሉን ሳያቃጥለው ያያል። ወቀርበ ይጠይቆ ይላል። ሊረዳው ቢወድ በጎቹን ከፈረሰ ግንብ አግብቶ ዘለሳ ጥሎባቸው ይሄዳል። ለጊዜው እንዳይበተኑ፣ ሌባ እንዳይሰርቃቸው፣ አውሬ እንዳይበላቸው ነው። ፍጻሜው ግን ምስጢር እንመረምራለን ባላችሁ ጊዜ አንድ ልብ ሆናችሁ ሂዱ ለማለት ነው። ኢትፍራህ ኀቤሃ ለጥበብ በክልኤ ልብ አላ ኩን ከመ ዘይዘርእ ወየዐጽድ እንዲል። አንድም ሙሴ የመናንያን አምሳል ነው። እንመንናለን ባላችሁ ጊዜ ገንዘባችሁን ሰጥታችሁ መጽውታችሁ አንድ ወገን ሆናችሁ ሂዱ፣ ኋላ ልብ ቀርቷችሁ እንዳትመለሱ ሲል ነው። ከዚያ ሲደርስ ደብረ ሲና ሊደርስ 40 ክንድ ሲቀረው ሙሴ ሙሴ ፍታሕ ቶታነ አሣእኒከ እምእገሪከ አለው። ሙሴ ሙሴ ፍታሕ ቶታነ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ ብሎታል። ለጊዜው ተልከህ የምትሄድባት ግብፅ ጽንዕት ናትና አሣእነ ፍርሃትን ከልብህ አርቅ ሲለው ነው። ፍጻሜው ግን ከግብፅ ስትመለስ በደብረ ሲና የምትሰራልህ ሕግ ጽንዕት ናት፣ ፍጽምት ናት እና ልማደ ዮቶርን ተው ሲለው ነው። አንድም ፋሌ የሚባል ጥንቆላ ተምሮ ነበርና እሱን ተው ሲለው ነው። ይኸው ምሳሌ ነው። ለጊዜው ሐመልማል የእስራኤል፣ ነበልባል የመከራቸው፣ ነበልባሉ ሐመልማሉን ሳያቃጥለው ማየቱ መከራው ጨርሶ አያጠፋቸውምና፣ ሐመልማሉ ነበልባሉን ሳያጠፋው ማየቱ እስራኤል ግብር ገብተው ቀኖና ይዘው መከራውን ጨርሰው አያርቁትም እና ፍጻሜው ግን ሐመልማል የትስብእት ነበልባል የመለኮት ቅዱስ ቄርሎስ እንደመሰለው፣ አንድም ነበልባል የጌታችን ሐመልማል የእመቤታችን ቅዱስ ኤፍሬም እንደመሰለው፣ መላእክት ሲወጡ የቅዱስ ኤፍሬም እንደመሰለው አለ። ሙሴ ከዚያ ሲቀርብ ፍታሕ ቶታነ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ ያለው ደብረ ሲና የቤተ ክርስቲያን አምሳል ናት። ወደ ቤተ ክርስቲያን ሲገቡ ጫማን አውልቆ ወገብን ታጥቆ ጫንቃን ለቆ መግባት ይገባልና ሲል ነው። አንድም ደብረ ሲና የጉባኤ ቤት አምሳል ናት። አንድነቱ ሦስትነቱ ከሚነገርበት የመለኮትና የትስብእት ተዋሕዶ ወደሚነገርበት ወደ ጉባኤ ቤት በጫማ መግባት አይገባም ሲለው ነው።
ወእሳተ መለኮቱ ኢያውዐየ ሥጋኪ።
ወእሳተ መለኮቱ ኢያውዐየ ሥጋኪ፣ ባሕርየ መለኮቱም አልለወጠሽ።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት። ባሕርየ መለኮት ካልለወጠሽ በሙሴ በአምሳለ ሐመልማል ወነበልባል ካየው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ።
ዘኢተዘርአ ውስቴታ ዘርእ፣ ዘር ያልወደቀባት፣ ገበሬ ያልጣለባት ያልጋረባት፣ በዕለተ ሠሉስ ዕለተ አብቁል ባለው ቃል የተገኘች ገራህተ ሠሉስ አንቺ ነሽ። አንድም
አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ።
ገራህተ ሙሴ አንቺ ነሽ። ሙሴ ከባለሟልነቱ የተነሳ በባሕርይህ ላይህ እወዳለሁ አለው። አልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ እምዘሕይወቱ በዲበ ምድር። የኔን ፊት አይቶ አንድ ሰዓት መቆም መቆየት የሚቻለው የለም አለው። እንኪያ ካላየሁህማ እንደምን ባለሟል ተባልኩ አለው። ገጽየሰ ኢያስተርኢ ለከ ወድኅሬሰ ትሬኢ ገጽየ፣ ዛሬ ፊቴን አታይም፣ ነገር ግን ኋላ በዘር በሩካቤ ከተወለደች ከእመቤታችን እንበለ ዘር እንበለ ሩካቤ ተወልጄ በደብረ ታቦር መሥዋዕት ሆኜ በምገለጥበት ጊዜ እገለጥልሃለሁ ሲል ገበሬ ካልዘራባት፣ ካልጻረባት፣ ካልጋረባት መሬት የተገኘች ስንዴ አምጥተህ ሰዋልኝ ብሎታል። ሙሴሰ የዋህ እምኵሎሙ ደቂቀ እስራኤል እንዲል ለጊዜው በራእይ ሲባክን አድሯል። መምህር ኤስድሮስ ግን የብረት መደብ አሰርቶ ከዚያ ላይ አፈር አድርጎ ውሃ እያጠጣ 40 ዘመን አሸክሞ ዙሯል ብለዋል። አንድም
አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ።
ገራህተ አብርሃም አንቺ ነሽ፣ እግዝእትየ ገራህቱ ለአብርሃም ይላታልና ያቺ ከታች ሰው ይቀብሩባታል፣ ከላይ ቤት ይሰሩባታል፣ ዘር አይዘሩባትም፣ ያርሟታል፣ ይኮተኩቷታል። ምሳሌ ልትሆን ነው። አንድ በዓተ ካዕበትነት ያላት ናት። ከታች በዓተ ካዕበትነት ያላት ናት። የሰነበተውን አስከሬን ወደ ውስጥ ገፍተው ትኩሱን አስከሬን አምጥተው ይቀብሩባታል። እመቤታችንም እናትነትን ከድንግልና አስተባብራ ይዛ ተገኝታለችና ገራህተ አብርሃም አንቺ ነሽ አላት።
ወፅአ እምኔኪ ፍሬ ሕይወት።
ፍሬ ሕይወት ጌታ ከአንቺ ተወለደ። ወደ ምስጢር ሂዶ ፍሬ ሕይወት ብሏል እና እንዲህ አለ።
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
ዮሴፍ እየጠፋ የከበረብሽ ድል አንቺ ነሽ። ዮሴፍ ከባለሟልነቱ የተነሳ፣ ከባለጸግነቱ የተነሳ ገበያ ወጥቶ የወርቅ ሳጥን እንደተቆለፈች ገዝቶ ወስዶ እስከ ቁልፏ ወስዶ ከቤቱ ቢከፍታት ዕንቁን አግኝቶባታል። ምሳሌ ነው። ሳጥን የእመቤታችን፣ ወርቁ የንጽሕናዋ የቅድስናዋ፣ ቁልፍ የማኅተመ ድንግልናዋ፣ ዕንቁ የጌታ፣ ወልድ ይትሜሰል በዕንቈ ባሕርይ ሥጋ በሥጋሁ ወብርሃና በመለኮቱ እንዲል። አንድም አረጋዊ ዮሴፍ በትሩፋተ ደሙ የዋጀሽ ዕንቁ ጌታን ያገኘብሽ አንቺ ነሽ።
ዘውእቱ መድኃኒነ ኢየሱስ ክርስቶስ።
ይኸውም ዕንቁ የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው።
ተጸውረ በከርሥኪ ወወለድኪዮ ውስተ ዓለም።
9 ወር ከ5 ቀን በማኅፀንሽ ተወስኖ በዚህ ዓለም የወለድሽው፣ ዘተጸውረ ወዘወለድኪዮ እስመ ተጸውረ ወእስመ ወለድኪዮ ብሎ ይገጥማል።
ሰአሊ ለነ ቅድስት።
9 ወር ከ5 ቀን በማኅፀንሽ ከተወሰነ ዕንቁ ከተባለ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ወላዲተ እግዚእ ሐሴቶሙ ለመላእክት።
የመላእክት ደስታቸው የሚሆን ጌታን የወለድሽላቸው እመቤታችን ሆይ ተፈሥሒ ደስ ይበልሽ። ለሊሁ ሀገሮሙ ወለሊሁ ተድላሆሙ ወለዓለም ውእቱ ርስቶሙ እንዲል። አንድም የመላእክት ደስታቸው የሚሆን ጌታን የወለድሽላቸው የአምላክ እናት ቅድስት ድንግል ማርያም ሆይ ተፈሥሒ ደስ ይበልሽ። መላእክት ሥጋዌውን ለነቢያት ተልከው ይናገሩ ነበር። እነሱም በአጭር ቁመት በጠባብ ደረት ተወስኖ በጎል ተጥሎ በጨርቅ ተጠቅልሎ በግዘ ሕፃናት፣ በጎል ተጥሎ በጨርቅ ተጠቅልሎ አይተነው፣ በግዘ ሕፃናት ሲያለቅስ ሰምተነው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ ብለን አመስግነነው በጸጋ ላይ ጸጋ፣ በክብር ላይ ክብር፣ በጣዕም ላይ ጣዕም ተጨምሮልን ደስ ብሎን እያሉ ሲመኙ ይኖሩ ነበረ እና በአጭር ቁመት በጠባብ ደረት ተወስኖ በጎል ተጥሎ በጨርቅ ተጠቅልሎ አይተውት ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ ብሎ አመስግነው ደስ ብሏቸዋልና የመላእክት ደስታቸው ጌታን የወለድሽላቸው እመቤታችን ሆይ ተፈሥሒ ደስ ይበልሽ አለ። አንድም ተፈሥሒ ኦ ወላዲተ እግዚእ ሐሴቶሙ ለመላእክት፣ የመላእክት ደስታቸው እመቤታችን ሆይ ተፈሥሒ ደስ ይበልሽ፣ በንጽሕና በቅድስና ትመስላቸዋለችና እኅትነ ነያ እኅትነ ነያ እያሉ ያመሰግኗታልና እንዲህ አለ።
ተፈሥሒ ኦ ንጽሕት ዜናሆሙ ለነቢያት።
የነቢያት ዜና ትንቢታቸው ንጽሕት ሆይ ተፈሥሒ ደስ ይበልሽ። ኦ ድንግል አምሳል ወትንቢት ዘነቢያት እንዲል።
ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ ባሕርይ ቢሆን ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ።
ተፈሥሒ እስመ ተወከፍኪ ቃሎ ለመልአከ ፍሥሓ ኵሉ ዓለም።
የሰው ሁሉ ደስታ የሚሆን የመልአኩን ቃል እንደ ዘካርያስ ሳትጠራጠሪ፣ እንደ ኒቆዲሞስ ሳትከራከሪ ተቀብለሻል አምነሻልና ተፈሥሒ ደስ ይበልሽ። ሰብአ ፊንቆ ተወክፍዎ ለሰብእ ዘወክፍዎ ወሀቦሙ ሥልጣነ እንዲል ፍስሐ ያለውን ለመልአክ ቢቀጥሉ ምስጋናው ተፈሥሒ ተፈሥሒ እያለ ነውና፣ ቃል ላለው ቢቀጥሉ ወነዋ ተወልደ ለክሙ ፍሥሐ ዘይከውን ለክሙ ወለኵሉ ዓለም ይለዋልና።
ተፈሥሒ ኦ ወላዲተ ፈጣሬ ኵሉ ዓለም።
22ቱን ሥነ ፍጥረት የፈጠረ ጌታን የወለድሽው እመቤታችን ሆይ ተፈሥሒ ደስ ይበልሽ።
ሰአሊ ለነ ቅድስት።
22ቱን ሥነ ፍጥረት ከፈጠረ ልጅሽ፣ 20ውን ዓለማት ከፈጠረ ልጅሽ ጽንዕት በድንግልና ሥርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኚልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሥሒ እስመ ድልወ ተሰመይኪ ኦ ወላዲተ አምላክ።
አምላክ እሙነ ሲል ነው። አምላክን የወለድሽ እመቤታችን ሆይ በእውነት የአምላክ እናት ተብለሻልና ተፈሥሒ ደስ ይበልሽ። ሰይጣን ያደረበት ርጉም ንስጥሮስ እሰወኬ ትሰመይ ቅድስት ድንግል ወአማነ ትሰመይ ወላዲተ ሰብእ ብሏት ነበርና መንፈስ ቅዱስ ያደረበት ቅዱስ ኤፍሬም እሙነ አላት። አንድም በሚገባ የአምላክ እናት ተብለሻልና ተፈሥሒ ደስ ይበልሽ። በሰውነቱ እንጂ በአምላክነቱ ብቻ አትወልደውምና አኮ ወልደ ማርያም በመለኮቱ ዘእንበለ ዳእሙ ዘከመ ሥርዓተ ትስብእቱ እንዲል። አንድም በቅተሽ ብትገኚ የአምላክ እናት ተብለሻልና ተፈሥሒ ደስ ይበልሽ። ወሶበ ረከበ ሥጋሃ ቅዱሰ ወነፍሳ ቅድስተ ፈጠረ ሎቱ በመንፈስ ቅዱስ መቅደሰ ሕያወ እንዲል።
ተፈሥሒ ኦ መድኃኒታ ለሔዋን።
የሔዋን ድኅነቷ መድኃኒቷ እመቤታችን ሆይ ተፈሥሒ ደስ ይበልሽ። ዘግይቶ ይከብሯል በልጅ ወድቆ ይነሷል በእጅ እንዲሉ በሔዋን የሁሉን መናገር ነው። ከሁሉ ይልቅ አንድ ባለ አእምሮ ንጉሥ ሰሎሞን የሚባል ነበረ። በመጨረሻ ዘመኑ መፍቀሬ አንስት ሆነ፣ ኃጢአት ሰራ። በፍጻሜ ዘመኑ ንስሐ ቢገባ መልአክ ተገልጦ አይዞህ፣ መርገም ያልወደቀባት ንጽሕት ዘር ከአዳም ባሕርይ ተከፍላ በሴት አካል ተቀርጻለች። ከሴት ስትወርድ ስትዋረድ በኖህ አካል ተቀርጻለች። ከኖህም ወደ ያፌትና ወደ ካም አልሄደችም፣ በሴም አካል ተቀርጻለች። ከሴም ስትወርድ ስትዋረድ በአብርሃም ባሕርይ ተቀርጻለች። ከአብርሃም ከኬጡራ ወደ ተወለዱ ወደ ስድስቱ ሕፃናት፣ ከአጋር ወደ ተወለደ ወደ እስማኤል አልሄደችም፣ በይስሐቅ አካል ተቀርጻለች። ከይስሐቅም አንድ ቀን ተዘርተው አንድ ቀን ወደ ታጨዱ ወደ ኤሳው አልሄደችም፣ በያዕቆብ አካል ተቀርጻለች። ከይስሐቅም ወደ 11 ወንድሞቹ አልሄደችም፣ በይሁዳ አካል ተቀርጻለች። ከይሁዳ ስትወርድ ስትዋረድ በእሴይ ተቀርጻለች። ከእሴይ ወደ ሰባቱ ውሑዳን ወንድሞቹ አልሄደችም፣ በዳዊት አካል ተቀርጻለች። ከዳዊትም በአንተ፣ ከአንተም በሮብዓም ተቀርጻለች። ከእሷ አምላክ ይወለዳል። የሮብዓም ወገኖች ጠልተው ተመቅኝተው ሰቅለው ይገድሉታል። እነሱንም በ40 ዘመን የአርዳሚስ ወገኖች መጥተው ያጠፏቸዋል ብሎ እስከ ምጽአት ድረስ የሚሆነውን ሁሉ ነግሮታል። ከዚህ በኋላ እሷን የጸነሰ እሷን የወለደ ፍዳ አያገኘውምና አይዞህ ብሎታል። የእሷማ አባቶች ስንቱና ብሎ በእሷ ተስፋ የጸና በእሷ ኪዳን የታመነ ፍዳ የለበትምና አይዞህ ብሎታል። አሁን እንዲህ ማለት እንዲህ ደም ሲቀዳ ይኖራል ማለት አይደለም። ጥንቱን ሰው ሲፈጠር ሕንጻ ጠባይ ሳያርፍበት መፈጠሩን መናገር ነው እንጂ።
ተፈሥሒ እንተ አጥበውኪ ሐሊበ ለዘይሴስዮ ለኵሉ ፍጥረት።
ፍጥረቱን ሁሉ በዝናብ አብቅሎ በፀሐይ አብስሎ በነፋስ አሳድጎ የሚመግበውን ሐሊበ ድንግልናዊን ይዘሽ አጥብተሽዋልና ተፈሥሒ ደስ ይበልሽ። አንድም ለሰው ሁሉ ሥጋውን ደሙን የሚመግበውን እሱን ሐሊበ ድንግልናዊን ይዘሽ አጥብተሽዋልና ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ ቅድስት እሞሙ ለኵሎሙ ሕያዋን።
የሕያዋን የጻድቃን እናታቸው እመቤታችን ሆይ ተፈሥሒ ደስ ይበልሽ። ተጠምቀው ሕያዋን ሁነው የሚኖሩበት ማየ ገቦ ከእመቤታችን ከተገኘ ከጌታችን ጎን የተገኘ ነውና። አንድም ለዮሐንስ ነያ እምከ ብሎ እሷን ሲሰጠው ነያ እምክሙ ብሎ በዮሐንስ እሷን ለእኛ፣ ዮሐንስን ለእሷ ነዋ ወልድኪ ብሎ ሲሰጥ ነዮሙ ውሉድኪ ብሎ በዮሐንስ እኛን ለእሷ ሰጥቶናልና እሞሙ ለኵሎሙ ሕያዋን አለ።
ናንቀዐዱ ኀቤኪ ተሠሀሊ በእንቲአነ።
ትለምኝልን ዘንድ ትለምኝልናለሽ እና ዓይነ ልቡናችን ወደ አንቺ እንሰቅላለን።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት የቅዱስ ኤፍሬም አለመሆኑ በዚህ ይታወቃል። ለምኝልንና ትለምኝልን ዘንድ አይልምና።
ኦ ድንግል።
ድንግል ሆይ።
ኦ ቅድስት።
ቅድስት ክብርት ሆይ።
ኦ ወላዲተ እግዚእ።
አምላክን የወለድሽልን እመቤታችን ሆይ።
እስመ ወለድኪ ለነ ንጉሠ መንክር ምስጢር ኀደረ ላዕሌኪ ለመድኃኒተ ዚአነ።
እኛን ስለ ማዳን ሰው የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስን ወልደሽልናልና ናንቀዐዱ ኀቤኪ። አንድም እስመ ኢሳይያስ ሰመዮ መንክረ ዘመንክር መንክር እግዚአብሔር መንክር እግዚአብሔር በላዕለ ቅዱሳኒሁ ዘመንክር በአርያሙ የሚባል ጌታን ወለድሽልን።
ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት በብዙኅ መንክር ራእይ።
ገባሬ ሠናያት ፈጣሪ ፍጥረታት ሲል ነው። ነአኵቶ ለገባሬ ሠናያት ላዕሌነ ወርእየ ኵሎ ዘፈጠረ ከመ ሠናይ እንዲል 22ቱን ስነ ፍጥረት በብዙ ኅብረ ጾታ በብዙ ኅብረ መልክ የፈጠረ የእሱን የጌትነቱን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል። በብዙ ጾታ መልክ ረጅም አጭር፣ ወፍራም ቀጭን፣ ቀይ ጥቁር አድርጎ የፈጠረ፣ በብዙ ኅብረ መልክ በብዙ ኅብረ ጾታ ሰውና መላእክት፣ እንስሳትና አራዊት፣ ሴትና ወንድ አድርጎ የፈጠረ የእሱን የጌትነቱን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል። አንድም ሀብትኬ ሠናይ መንፈስ ቅዱስ እንዲል ሀብተ መንፈስ ቅዱስን በብዙ ጾታ እድል እድል የሚያድል የእሱን የሥጋዌውን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል። ዕበየ ሥጋዌው ሲል ወዴት ይገኛል ቢሉ አሰርገወ ዕበይሃ ለጥበብ ይላል። አንድም ዕበዩ በብዙኅ መንክር ራእይ በብዙ ወገን የተመሰለ በእሳት በፀሐይ በቀላይ የተመሰለ የአንድነቱን የሦስትነቱን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል። አንድም ሥጋዌውን በብዙ ኅብረ አምሳል በብዙ ኅብረ ትንቢት ያናገረ በብዙ ኅብረ አምሳል ያሳየ የእሱን የጌትነቱን ነገር የሥጋዌውን ነገር ጠንቅቀን ፈጽመን መናገር አይቻለንምና ናርምም ዝም እንበል። በብዙ ኅብረ ትንቢት ወነገርነኒ ከመ ሕፃን ወከመ ሥምር ዘውስተ ምድር ጽምኢት ምድር ጽምኢት ዘኢሳይያስ ምድርኒ ትሁብ ፍሬሃ እስመ እምኔኪ ይወፅእ ንጉሥ ናሁ ድንግል ትፀንስ ወትወልድ ወልደ ያለው ነው። በብዙ ኅብረ አምሳል በአምሳለ ሐመልማል ወነበልባል፣ በአምሳለ ብእሲ መካን፣ በአምሳለ አንበሳ መፍርህ፣ በአምሳለ ጠል ወጸምር ያሳየ ሲል ነው።
ሰአሊ ለነ ቅድስት።
ሥጋዌውን በአምሳለ ሐመልማል ወነበልባል፣ በአምሳለ ጠል ወጸምር፣ በአምሳለ ብእሲ መካን፣ በአምሳለ አንበሳ መፍርህ ካሳየ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ቃለ አብ ሕያው ዘወረደ ውስተ ደብረ ሲና።
ወደ ደብረ ሲና የወረደ የአብ አካላዊ ቃል።
ወወሀበ ሕገ ለሙሴ።
ለሙሴ ሕገ ኦሪትን የሠራ የአብ አካላዊ ቃል።
ወከደነ ርእሰ ደብር በጊሜ ወጢስ ወጽልመት ወነፋስ።
የተራራውን ራስ በጨለማ በእሳት በጭጋግ በነፋስ የሸፈነ የአብ አካላዊ ቃል።
ወበድምፀ ቃለ አብ ይትጌሠጽ ለእለ ይቀውሙ በፍርሃት።
ከዚያ ፈርተው ፈርተው የቆሙትን ውጋ ውጋ በሚል ፈጥኖ ፈጥኖ በሚሰማ የነጋሪት ድምፅ የሚገስጽ ወቀርኑ ይበልኅ እንዲል።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት ለምኝልንና።
ውእቱኬ ዘወረደ ኀቤኪ።
ወደ አንቺ የወረደው እሱ ነው። እሱ ነዋ። ሙሴ ለእስራኤል በምድረ በዳ ሳሉ እግዚአብሔር ይህን ይህን አድርጉ፣ ይህን ይህን አታድርጉ ብሏችኋል እያለ ይነግራቸዋል። እነሱም ሁልጊዜ ይህን ይህን አድርጉ፣ ይህን ይህን አታድርጉ ብሏችኋል ትለናለህ። እግዚአብሔር የሚገለጥ ለአንተ ብቻ ነውን? ለእኛ አይገለጥልንም? አሉ። ሙሴም ወደ እግዚአብሔር አመለከተ። ወደ እግዚአብሔር ቢያመለክት እስከ 3 ቀን ድረስ ገላችሁን ታጠቡ፣ ልብሳችሁን እጠቡ፣ ንጹሐን ሁኑ፣ ሰፈራችሁን ንጹሕ አድርጉ ብለህ ንገራቸው አለው። እሱም ሂዶ እግዚአብሔር ያለውን ነገራቸው። እነሱም እስከ 3 ቀን ድረስ ገላቸውን ታጠቡ፣ ልብሳቸውን አጠቡ፣ ንጹሐን ሆኑ፣ ሰፈራቸውን አነጹ። ከዚህ በኋላ ሕዝቡን በእግረ ደብር፣ ሌዋውያኑን በመንፈቀ ደብር፣ ሙሴን እና አሮንን በርዕሰ ደብር ከርዕሰ ደብር አውጥቶ ፈጥኖ ፈጥኖ የሚሰማ ውጋ ውጋ የሚል የነጋሪት ድምፅ እያሰማ የተራራውን ራስ በጨለማ በጽልመት በእሳት በነፋስ በጭጋግ ጋርዶ ሰባት የብርሃን መጋረጃ ጋርዶ ሙሴን ስንኳን እኔን ማየት አንተን ማየት ይቻላቸውስ እንደሆነ እስኪ ብሎ የሰናፍጭ ቅንጣት የምታህል ብርሃን ከግንባሩ ላይ ስሎ ሂደህ ተገለጽላቸው አለው። ሙሴ ሂዶ ቢገለጽላቸው ተገልበብ ለነ ሙሴ፣ ተገልበብ ለነ ሙሴ፣ ኢይትናገረነ እግዚአብሔር አላ ይትናገረነ ሙሴ እያሉ እንደ ሻሽ ተነጥፈዋል፣ እንደ ቅጠል ረግፈዋል፣ እንደ ግንድ ተረብርበዋል። ለእኔ ብትገዙ ሕጌን ብትጠብቁ እናንተን እንዲህ ባለ ግርማ፣ እንዲህ ባለ ግርማ ጠላታችሁን አጠፋላችኋለሁ። ለእኔ ባትገዙ ሕጌን ባትጠብቁ ግን እናንተን እንዲህ ባለ ግርማ አጠፋችኋለሁ ሲል ነው። ዛሬ ከዳርቻ ከጋብቻ ለመጣ ንጉሥ አረዳ አንቀጥቅጥ የሚባል ልብሰ መንግስቱ ለብሶ፣ ጠርሙስ በሎታውን በራስጌው አሰቅሎ፣ መከዳ ሰይፉን ተንተርሶ፣ ኃያላኑን በቀኝ በግራ በፊት በኋላ አሰልፎ፣ ለማዳ አንበሳውን ለኩርድዳ ባሪያው እያሳበ ይገለጥለታል። ለእኔ ብትገዛ ጠላትህን እንዲህ ባለ ግርማ አጠፋልሃለሁ፣ ለእኔ ባትገዛ ግን አንተን እንዲህ ባለ ግርማ አጠፋለሁ ሲለው ነው። እንደ ስናሩ ንጉሥ በጎንደር ዘመነ መንግስት የስናሩ ንጉሥ፣ የሱዳን ንጉሥ ማለት ነው፣ መጥቶ ጃንተከል ሲደርስ ይሰግዳል። የታዘዘ ብላቴና ሄዶ ተነስ ተብለሃል ይለዋል። ጥቂት እልፍ ብሎ ይሰግዳል። አሁንም የታዘዘ ብላቴና ሄዶ ተነስ ተብለሃል ይለዋል። ከዚህ በኋላ በንጉሱ በቀኝ በኩል ዙፋን ተዘርግቶለት ከንጉሱ ተካክሎ ይቀመጥ ነበር። እንደዚሁም ሁሉ ለእኔ ብትገዙ እንዲህ ባለ ግርማ ጠላታችሁን አጠፋላችኋለሁ፣ ለእኔ ባትገዙ ግን እንዲህ ባለ ግርማ እናንተን ራሳችሁን አጠፋችኋለሁ ሲል እንዲህ ባለ ግርማ ተገልጦላቸዋል ይላል። ምሳሌ ነው። እሳት የፈታይነቱ፣ ነፋስ የመንቅህነቱ፣ ጽልመት የርቀቱ፣ ጽጋግ የልዕልናውን ያጠይቃል። ዘበእንተ ዕበይከ ትትሌሠል በደመናት መኑ ዘይቴርዮ ለእግዚአብሔር በደመናት እንዲል፣ ድምፀ ቃለ አቅርንት ምጽአተ ንጉሥን ያጠይቃል። አንድም እምደብረ ሲና ወፅአ እሳት ወጽልመት ወእምኔኪ ወፅአ አምላክ ወሰብእ እንዲል፣ ነፋስ የመንፈስ ቅዱስ፣ እሳት የመለኮት፣ ጽጋግ ስለ የሀብቱ ብዛት፣ ጽልመት ሰው ሲሆን ያለመመርመሩ ምሳሌ፣ እንዘ ሰብእሂ መኑ ይክል ያእምሮ እንዲል፣ እምደብረ ሲና ኮነ ድንጋጼ ወሀውክ ላዕለ አይሁድ ወእምኔኪ ኮነ ድንጋጼ ወሀውክ ላዕለ ሄሮድስ ወሰራዊቱ ላዕለ ዲያብሎስ ወአጋንንቲሁ እንዲል፣ በደብረ ሲና የወረደው፣ ወደ ደብረ ሲና የወረደው የአብ አካላዊ ቃል እሱ ነዋ።
ኦ ደብር ነባቢት በትሕትና መፍቀሬ ሰብእ ተሰብአ እምኔኪ እንበለ ውላጤ።
ነባቢት በትሕትና፣ መፍቀሬ ሰብእ በትሕትና፣ ተሰብአ በትሕትና ብሎ ይገጥመዋል። ደብር ነባቢት በትሕትና አለ ከደብረ ሲና ሲለያት። በደብረ ሲና ሙሴና ጌታ ተነጋግረውባታል እንጂ ተራራይቱ አልተናገረች። እመቤታችን ግን ከልጇ ከወዳጇ ጋር እየተነጋገረች ለጻድቃን እሴትን ዋጋን ለኃጢአት ስርየትን ታሰጣለች እና አንድም ከዕለታት ባንዳቸው ዕለት ነባቢት በትሕትና አላት። ከዕለታት ባንዳቸው ዕለት መጽሐፈ ኢሳይያስን ስትመለከት በቤተ መቅደስ ሆና ናሁ ድንግል ትፀንስ ወትወልድ ወልደ ከሚል አንቀጽ ደረሰች። ከዚያች ብላቴና ከዘመኗ ደርሼ በአንድ ወጥቼ ወርጄ አገልግያት ብላለች እንጂ እኔ ሆኜ አላለችም። እና ነባቢት በትሕትና አለ። መፍቀሬ ሰብእ በትሕትና አለ። ሰውን ስለመውደዱ ሰው የሆነ ሲል ነው አለ። ግንድ ተሸክሞ ጨርቅ ታጥቆ ስጋውን ቆርሶ ደሙን አፍስሶ አድኖናልና። ተሰብአ በትሕትና አለ። ከአንቺ ከስጋሽ ስጋ ከነፍስሽ ነፍስ ነስቶ ባህሪውን ዝቅ አድርጎ ሰው የሆነ።
ፍጹመ ሥጋ ነባቢ ዘከማነ።
ፍጹመ ሥጋ ነባቤ ዘከማነ፣ እንደኛ የሚናገር ስጋ ነስቶ፣ ፍጹመ ሥጋ ነባቢ ይላል። እንደኛ በሚናገር ስጋ የተፈጸመ ሁኖ።
በመንፈሰ ጥበብ አምላክ ኀደረ ላዕሌሃ።
ሥጋዌን በሚያስፈጽም ምስጢር በጥበብ በሚገልጥ በመንፈስ ቅዱስ ቃል በማኅፀኗ አደረ።
ኮነ ፍጹመ ሰብአ።
ቢያድር ኮነ ፍጹመ ሰብአ፣ ፍጹም ሰው ሆነ።
ከመ ያድኅኖ እምይሰራ ኃጢአቱ ለአዳም።
አዳምን ያድነው ኃጢአቱንም ያስተሰርይለት ዘንድ።
ወያንብሮ ውስተ ሰማያት።
በሰማያዊ ቦታው በሰማያዊ ማዕረግ ያኖረው ዘንድ።
ወያግብኦ ኀበ ዘትካት
ወደ ቀደመ ክብሩ ወደ ቀደመ ቦታው ይመልሰው ዘንድ።
በዕበየ ሣህሉ ወምሕረቱ።
በቸርነቱ በይቅርታው ብዛት ወደ ቀደመ ቦታው ወደ ቀደመ ማዕረጉ ይመልሰው ዘንድ ፍጹም ሰው ሆነ።
ሰአሊ ለነ ቅድስት።
አዳምን ወደ ቀደመ ቦታ ወደ ቀደመ ማዕረጉ ከመለሰው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ዕበያ ለድንግል ኢይትከሀል ለተነግሮ።
ዕበያ ለድንግል ኢይትከሀል ለተነግሮ፣ የድንግልን ገናንነቷን ሊናገሩት አይቻልም። መናገርማ ምነዋ ቢሎ እንደ ንጽሕናዋ እንደ ቅድስናዋ አድርጎ መናገር አይቻልም ሲል ነው። እንኳን የእመቤታችን የቅዱስ ዮሐንስ አፈወርቅንስ እንኳን እንደ ክብሩ እንደ ጸጋው አድርጎ መናገር እንዳልተቻለ፣ ይህስ እንደምን ነው ቢሉ የአርቃዲያ ልጅ ኤጲስቆጶስ ነው። ዮሐንስ አፈወርቅ ንጉሥ ንግሥት በሃይማኖት ምክንያት ሲገስጽ በደሴተ አጥራኪያ ተግዞ ታስሮ ይኖር ነበረ። እንደምን ሆኖ ይሆን ብሎ ግብር ገባ። ሱባኤውን ሲጨርስ መልአክ መጥቶ ቅዱሳን ደስ ብሏቸው ከሚኖሩበት ቦታ ወስዶ ዘወር ብሎ ቢያየው አዝኖ አየው። በዚህ ቦታ የመጡ ሁሉ ደስ ብሏቸው ይኖራሉ፣ አንተ ደስተኛ ደስ አላለህም ምን ሆነሃል አለው። እኔ የምሻ የዮሐንስ አፈወርቅን ነገር ነበርና ባጣው አለው። የዮሐንስ አፈወርቅንማ እንጂ ሥጋዊ ደማዊ ሰው ግብር ገብቶ ቀኖና ይዞ ሊያየው አይችልም። ከኪሩቤል ከሱራፌል ጋር በእግረ መንበሩ ቅዱስ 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 እያለ ሲያመሰግን ይኖራል ብሎ ነግሮታልና ስንኳን የእመቤታችን የዮሐንስ አፈወርቅን መናገር እንዳልተቻለ የእመቤታችን ክብሯን ገናንነቷን መናገር አይቻልም።
እስመ እግዚእ ኀረያ።
ጌታ መርጧታልና፣ ቢመርጣትማ ምን ድንቅ ነዋ ቢሎ እንድትመረጥ ሆና ተገኝታለችና።
መጽአ ወኀደረ ላዕሌሃ ዘየኀድር ውስተ ብርሃን ኀበ አልቦ ዘይቀርቦ።
በመመርመር ገንዘብ በማድረግ ሊቀርበው የሚችል በሌለ ብርሃን ባሕርዩ የሚኖር እሱ ሰው ሆኖ በማኅፀኗ አደረ። ለሊከ ኪያከ አንሶላዕከ ወለሊከ ብከ ተከደንከ ስውር ብከ ዕበይከ በኃይልከ እንዲል።
ተጸውረ በከርሣ ተስዓተ አውራኀ።
9 ወር ከ5 ቀን በማኅፀኗ ተወሰነ። 5 ቀን ወዴት አለ ቢሉ መጽሐፍ ቢተርፍ ትቶ ቢጎድል መልቶ መቁጠር ልማድ ነው እና። ከዚያ ሁሉ ሰሎሞን ወነበርኩ ውስተ ከርሠ እምየ ተስዓተ አውራኀ ርጉአ በደም ወተገለፍኩ ሥጋ ከመ ኩሉ ሰብእ እንዳለ 5 ቀን ከተረፈ ብሎ ከዚህም 5 ቀን ከጎደለ ብሎ ተስዓተ አውራኀ አለ።
ዘኢይትረአይ ወዘኢይትዐወቅ ወለደቶ ማርያም ዘድንግል ይእቲ።
ሰው ከመሆኑ አስቀድሞ ከሰው ከሆኑ በኋላ የማይመረመር እርሱን ማኅተመ ድንግልናው ሳይለወጥ ድንግል ማርያም ወለደችው።
ሰአሊ ለነ ቅድስት።
ሰውም ከመሆኑ አስቀድሞ ሰውም ከሆነ በኋላ ከማይመረመር ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ዘውእቱ እብን ዘርእየ ዳንኤል ነቢይ።
ነቢዩ ዳንኤል ያየው ድንጋይ።
ዘተበትከ እምደብር ነዋኅ ዘእንበለ
እጅ ሳይፈነቅለው ከታላቅ ተራራ የወረደ ዳንኤል ያየው ድንጋይ።
ዘውእቱ ቃል ዘወፅአ እምኀበ አብ መጽአ ወተሰብአ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ።
መጽሐፍ ደግ መጽሐፍ ከሆነ ሳይተረጉም አይሄድምና ዘውእቱ ግን ያለውን ዘውእቱ ቃል፣ ዘተበትከ እምደብር ነዋኅ ያለውን ዘወፅአ እምኀበ አብ፣ ዘእንበለ እድ ያለውን ዘእንበለ ዘርእ ብሎ ተረጎመው። ቅድመ ዓለም አካል ዘእምአካል ባሕርይ ዘእምባሕርይ የተወለደ እሱ ከእመቤታችን እኛን ስለማዳን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ተወለደ። ተወልዶም አዳነን። ናቡከደነጾር የሚባል ገናና ንጉሥ ነበር። ከገናንነቱ የተነሳ ይህን ዓለም እንደ ሰም ቀጥቅጦ፣ እንደ ሰም አቅልጦ፣ እንደ ገል ቀጥቅጦ ገዝቶት ነበር። ከዕለታት በአንድ ቀን በልቶ ጠጥቶ ተኝቶ ተነስቶ በሰገነት ሲመላለስ ከፋርስ፣ ከባቢሎን፣ ከጽር፣ ከሜዶን የመጡ የወንድ መኳንንት የሴት ወይዛዝርት ሲሰግዱ፣ ሲረበረቡ፣ ሲወድቁ፣ ሲነሱ፣ ሲታጠቁ፣ ሲፈቱ አይቶ እኔ ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት። ከእኔ በኋላ የሚሾመው ጠንካራን ይሆን ደካማን ባውቀው በወደድኩ አለ። ቀን ቢለቅሙ ሌሊት ይቅሙ እንዲሉ ቀን ሲያየው የዋለው ሌሊት በራእይ ያሳየዋል። ራሱ የወርቅ፣ ርእሱ የወርቅ፣ አንገቱ ደረቱ የብር፣ ወገቡ የብር፣ ጭንና ጭኑ የብረት፣ እግርና እግሩ የብረትና የሸክላ ቅልቅል ምስል ቆሞ እሱን እሱን ሲያይ ከረጅም ተራራ ድንጋይ ወርዶ አድቆት ተመልሶ፣ ድንጋይ እጅ ሳይፈነቅለው ከረጅም ተራራ ድንጋይ ወርዶ አድቆት ተመልሶ ተራራ ሲያይ ያንን ነፋስ መጥቶ ሲበትነው አይቷል። ደንግጦ ቢነሳ ህልሙን ረሳ እንዲሉ ቢደነግጥ ህልሙ ትርጓሜው ጠፋበት። ከበላው አብልቶ ከጠጣው አጠጥቶ የሚያኖራቸው ጠቢባን መፈክራነ ሕልም ነበሩና እነሱን አስጠርቶ ሕልም አይቼ ሕልሙም ትርጓሜው ጠፍቶብኝ ንገሩኝ አላቸው። ንጉሥ አንተ ከፈርዖን አታንስ፣ እኛ ከዮሴፍ አንበልጥ። ፈርዖን ለዮሴፍ ሕልሙን ነገረው፣ ተረጎመለት። አንተም ሕልም ንገረንና እንተርጉምልህ አሉት። እሱ ጠፋብኝ፣ እሱማ ጠፍቶብኛል። ነገር ግን አይድዑኒ ዘእንበለ ይኅልፍ ጊዜሁ እንከሰ ትፈጥሩ ካልአ ነገረ፣ ጊዜው ሳያልፍ ንገሩኝ። ፈጠራ ፈጥራችሁ ብትነግሩኝ ነገሩ ከውስጤ ከሆዴ ይወጣል ይወርዳልና፣ ነገሩ ከልቤ ይወጣል ይወርዳልና አውቀዋለሁ አላቸው። እነሱም ይህ ንጉሥ የሚናገረው ከሰው ለተለዩ ለሥላሴ ለመላእክት ለእነ ዳንኤል ቢቻል እንጂ ለእኛማ እንዴት ይቻላል አሉ። መንፈስ ቅዱስ ፊታቸውን ሰፍቶ አፋቸውን ከፍቶ እንዲህ እንዲሉ አድርጓቸዋል። የእሊያስ ይሁን የእነ ዳንኤል ከሰው መለየታቸው እንደምን ነው ቢሉ ጥሬ ቆርጥመው ውሃ ጠጥተው በገድል በትርምት ነዋሪዎች ናቸው እና እነሱም መንገር የሚሳናቸው የሚያቅታቸው ቢሆን እንኪ ያለ ፈረስናችሁ ጋልባችሁ በቅሎናችሁ አሰግራችሁ ወፀ ያሮክ ሰያፊ ይላል። ያሮክ የሚባል ሰይፈ ጃግሬ አለ። ወስደህ ፍጃቸው ብሎት መካነ መቅታሉ እንዲህ እንደ ማንኬት ያለ ነው። ወስዶ ሊፈጃቸው ይዟቸው ሲሄድ ዳንኤል ቁጥሩ ከጠበብተ ባቢሎን ነው። ከጎዳና አገኘው። በይነ ምንት ወፅአ ዝንቱ ዕጹብ ትእዛዝ፣ ይህ ትእዛዝ ስለምን ታዘዘ አለው። ንጉሥ ሕልም አይቶ ሕልሙንም ትርጓሜውንም ንገሩኝ ቢላቸው መንገር አቅቷቸው ጠፍቶባቸው ፍጃቸው ብሎ ልፈጃቸው ወስዳቸዋለሁ አለው። ደግ ሰውን ከጎዳና አቁሞ አነጋገር ፈሊጥ አይደለምና ከዚያው ከቦታው ድረስ ሂዶ እስከ 3 ቀን ድረስ ጊዜ ስጠኝና ከዚያ በኋላ እኔ ለንጉሥ ሕልሙንም ትርጓሜውንም እነግረዋለሁ አለው። እስከ 3 ቀን ድረስ ሰጠው። እሱም ከሰለስቱ ደቂቅ ይልክባቸዋል። ዳሩ ሲፈታ መሀሉ ዳር ይሆናል። እንዲህ ያለ ነገር መጥቷልና እናንተም እዘኑ አልቅሱ ብሎ ይልክባቸዋል። እነሱም ሱባኤ ያዙ፣ 3 ቀን ግብር ገቡ። እሱም ገባ። ለእሱ ወዲያው ዕለቱ ተገልጦለታል። ነገር ግን ስለ ትሕትና እስከ ሶስተኛው ቀን ድረስ ቆይቶ በሶስተኛው ቀን ንጉሡ ካለበት ዘንድ ሄዶ ንገሩልኝ አለ። ከደቂቀ ፄዋዌ ወገን የሚሆን ሰው የንጉሡን ሕልሙንም ትርጓሜውንም እነግረዋለሁ ብሏል አሉት። ግባ በሉት አለ። ገባ። ሲያየው ትክልሉ ብልጣሶር አይድዖተ ሕልሜ ወፍካሬሁ ብሎታል። ብልጣሶር ማለት አምሃ ቤል ማለት ነው። ስማቸውን ለውጦ አውጥቶላቸዋል እና እግዚአብሔር እንጂ የገለጠለት ሕልምን ይተረጉማል ብሎ በነገሩ ወደ ሃይማኖቱ ይስበዋል፣ ይመልሰዋል። ከዚህ በኋላ ርእሱ ዘወርቅ፣ አንገቱ ደረቱ የብር፣ ወገቡ የብርት፣ ጭንና ጭኑ የብረት፣ እግርና እግሩ የብረትና የሸክላ ቅልቅል ምስል ቆሞ አንተን አንተን ሲያይ ከረጅም ተራራ ድንጋይ እጅ ሳይፈነቅለው ድንጋይ ወርዶ አድቆ ተመልሶ ተራራ ሲያህል ያንን ነፋስ መጥቶ ሲበትነው አላየህምን? አለ። አዎን አይቻለሁ አለው። ርእሱ ዘወርቅ የተባልክ አንተ ነህ። ራስ ከሁሉ በላይ ነው። አንተም ንጉሠ ነገሥት ነህና አንተን አንተን ሲያይ ማየት ቅሉ አንተን ነኝ አንተን ነኝ ሲል ነው። አንገቱ ደረቱ የብርት ዳርዮስ መንግሥተ ሜዶን ነው። የብር ማዕርጉ ከወርቅ በታች ነው። ከአንተ ቀጥሎ ንጉሠ ነገሥት የሚሆን እሱ ነውና። ወገቡ የብርት ቂሮስ መንግሥተ ፋርስ ነው። የብርት ማዕርጉ ከብር በታች ነው። ከአንተ ቀጥሎ ንጉሠ ነገሥትነት ከዳርዮስ ቀጥሎ ንጉሠ ነገሥት የሚሆን እሱ ነው እና ቂሮስ ነው። ጭንና ጭኑ የብረት እስክንድር ንጉሠ ጽር ነው። ብረት ሰባቱ ማዕዘናት አንድ ያደርጋል። እሱም አራቱ ማዕዘን አንድ አድርጎ አራቱ ማዕዘን ዓለም አንድ አድርጎ ይገዛልና። የብረትና የሸክላ ቅልቅል እግርና እግሩ የብረትና የሸክላ ቅልቅል አራቱ ልጆቹ ናቸው። አይ እስክንድርስ ፈላስፋ ነው ልጅ የለውም ብሎ አራቱ ባለሟሎቹ ናቸው፣ ባሮቹ ናቸው። ሁለቱ ኃያላን፣ ሁለቱ ደካሞች ናቸው። ደካሞቹ ድማጥርያኖስ፣ በጥሊሞስ ድማጥርያኖስ ናቸው። ኃያላኑ ደካማዎቹ ሰልፎስ ደማጥርያኖስ ይባላሉ። ኃያላኑ አንጢያኮስ በጥሊሞስ ናቸው። ከረጅም ተራራ እጅ ሳይፈነቅለው ደንጋይ ወርዶ አድቆት ተመልሶ ተራራ ሲያህል ማየትህ ልዑል እግዚአብሔር ሰው ሆኖ በኋለኛው ዘመን የሚሰራውን ስራ ገልጦልሃል። ነፋስ የስልጣን እግዚአብሔር ነው ብሎ ተርጉሞለታል። ትርጓሜውስ መልካም ነበር። ነገር ግን ጌታ ሰው መሆኑ በመንግስተ ሮም ነው እንጂ በመንግስተ ጽርሕ ነው ብሎ ርእሱ ዘወርቅ አይለወጥም አንተ ነህ። አንገቱ ደረቱ የብር ዳርዮስ መንግስተ ሜዶን፣ ቂሮስ ንጉሰ ፋርስ ናቸው። ወገቡ የብርት እስክንድር ንጉሰ ጽር ነው። ጭንና ጭኑ የብረት መንግስተ ሮም ነው። እግርና እግሩ የብረትና የሸክላ ቅልቅል ምስል በመንግስተ ሮም የተነሱ እኩሉ ኃያላን እኩሉ ደካሞች ናቸው። ከረጅም ተራራ እጅ ሳይፈነቅለው ደንጋይ ወርዶ አድቆ ተመልሶ ተራራ ሲያህል ማየቱ ልዑል እግዚአብሔር በመጨረሻው ዘመን ሰው ሆኖ የሚሰራው ስራ ተገልጦልሃል። ነፋስ የስልጣን እግዚአብሔር ነው ብሎ መስሎለታል፣ ተርጉሞለታል። መምህር ኤስድሮስ ግን ርእሱ ዘወርቅ፣ አንገቱ ደረቱ የብር፣ ወገቡ የብርት በሦስቱ ሰማያት ያሉ መላእክት ናቸው። ጭንና ጭኑ የብረት በአየር ያሉ አጋንንት ናቸው። እግርና እግሩ የብረትና የሸክላ ቅልቅል ደቂቀ አዳምና ልቡሳነ ሥጋ አጋንንት ናቸው። እስመ ህቡሳን እሙንቱ በዘርአ እጓለ እመሕያው እንዲል ከረጅም ተራራ እጅ ሳይፈነቅለው ድንጋይ ወርዶ አድቆ ተመልሶ ተራራ ሲያህል ማየቱ በኋለኛው ዘመን ልዑል እግዚአብሔር ሰው ሆኖ እነዚህን ሁሉ አንድ አድርጎ ለመግዛቱ ምሳሌ ነው። ነፋስ የስልጣን እግዚአብሔር ነው ብለው ተርጉመዋል።
ሰአሊ ለነ ቅድስት።
ዳንኤል በአምሳለ እብን ካየው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ኮንኪ ዐጽቀ ንጹሐ።
ኮንኪ ዐጽቀ ንጹሐ፣ ገበሬ ያልጻረባት ያልጋረባት፣ ለታብቁል ባለው ቃል በዕለተ ሰሉስ ከልምላሜ ከጽጌ ከፍሬ የተገኘች ዐጽቀ ሰሉስ አንቺ ነሽ። አንድም
ኮንኪ ዐጽቀ ንጹሐ።
ዐጽቀ አቤሜሌክ አንቺ ነሽ። ለኤርምያስ አቤሜሌክና ባሮክ የሚባሉ ደቀ መዛሙርት ነበሩት። የኢትዮጵያ የምድያም ሰዎች ናቸው። ኤርምያስ የፄዋዌን ነገር ሲናገር እየሰሙ ኢታርእየነ ሙስናሃ ለኢየሩሳሌም፣ የኢየሩሳሌምን ጥፋቷን አታሳየን እያሉ ይጸልዩ ነበር። እንዲህ ብሎ መጸለይም ይገባል። የሀገር ጥፋት ቁሞ ሲያዩ ክፉ ነውና። የኢየሩሳሌምን ጥፋቷን አታሳየን እያሉ ይጸልዩ ነበር። ፄዋዌ ቢደርስ ኤርምያስ ምንተ እግበሮ ለአቤሜሌክ ኢትዮጵያዊ ዘአውፅአኒ እምሕማም ወባሮክ እኁሁ ብሎ ወደ እግዚአብሔር አመለከተ። ባሮክን መቃብረ ነገሥትን አስጠብቀው፣ አቤሜሌክን ለድውያን የምንቀባው ዐጽቀ በለስ አምጣ ብለህ ወደ አግሪጳስ ሀገር ልከህ ስደደው፣ እኔ ባወቅሁ ሁለቱንም እጠብቃቸዋለሁ አለው። ባሮክን መቃብረ ነገሥትን አስጠበቀው። አቤሜሌክን ለድውያን የምንቀባው ዐጽቀ በለስ አምጣ ብሎ ወቅለምቱን ሙዳዩን አስይዞ ወደ አግሪጳስ ሀገር ልኮ ሰደደው። በዚህ ዕለት እስራኤል ተማርከው ፋርስ ባቢሎን ወርደው አድረዋል። ከዚህ በኋላ አቤሜሌክ በዐጽቀ በለሱን በሙዳዩ አድርጎ ይዞ ሲመለስ ወረከበ ዕፀ ጥፍቅተ ይላል። ጊዜው ዋዕየ ፀሐይ የጸናበት ነበርና ድካም ቢሰማው ከደድሆ ጥላ ስር አረፈ። ወዲያው ደክሞት ነበርና እንቅልፍ እንቅልፍ አለው፣ ተኛ። 66 ዓመት ተኝቶ ቢነቃ ከተኛበት ጥቂት ጊዜ እልፍ ብሎ አገኘው። መምህሬ ለድውያን የምንቀባው ዐጽቀ በለስ አምጣ ብሎ ልኮ ሰዶኝ ነበረ፣ ይቆጣኝ ይሆን እያለ ተነስቶ እሄዳለሁ ቢል መንገዱ ጠፍቶ፣ ሰው ካልሄደበት መንገድ ይጠፋል። መንገዱ ጠፍቶ ቋያ በቅሎበት መሄድ አልችል ሲል አእምሮዬ ተነስቶኛልን ወይስ እንቅልፌ ባይለቀኝ ይሆንን እያለ ሲያወጣ ሲያወርድ ቀና ቢል ከተራራ ላይ አንድ ሰው አየ። በ66 ዓመትስ በኢየሩሳሌም ሰው የለም ብሎ መልአክ በአምሳለ አረጋዊ ታይቶታል። ሄዶ አይቴ ሀለዉ እለ ኤርምያስ አበዊየ ወእለ ባሮክ አኀውየ፣ አባቶቼ እነ ኤርምያስ ወንድሞቼ እነ ባሮክ ወዴት ናቸው ንገረኝ አለው። አንተኑ ነግድ ዘኢየሩሳሌም፣ ነግዳ ለኢየሩሳሌም ይላል። ለኢየሩሳሌም አንተ እንግዳ ነህን?
እነ ባቢሎን እነ ኤርምያስ ያሉ ፋርስ ባቢሎን በስደት፣ ኢየሩሳሌም ከጠፋች 66 ዓመት አለው። ኦሪት አክብር ገጸ አረጋዊ ትለኛለች እንጂ ይህ ጅጁ ጀውጃጓ ሽማግሌ ብዬ በሰደብኩ ነበረ። መምህሬ ለድውያን የምንቀባው አዝቀ በለስ አምጣ ብሎ ልኮ ሰዶኝ በሙዳይ ይዣት ይኸው ቅጠሏ አልጠወለገም፣ ደሟ አልደረቀም፣ ይንጠፈጠፋል አለው። እስቲ ክፈታት አለው። ከፍቶ ቢያሳየው ቅጠሏ ሳይጠወልግ ደሟ ሲንጠፈጠፍ አግኝቶታል። አንተ ደግ ሰው ነህና ከመከራው ይሰውርህ ነው እንጂ ሲልክህ ወቅቱ ወራቱ ምን ነበረ አለው። ወርሃ ጽጌ ቢለው ወርሃ ዘር ሆኖብሃልሳ ይለዋል። ወርሃ ዘር ነው ቢለው ወርሃ ጽጌ ሆኖብሃልሳ ብሎ በዚህ አስረድቶ ይልቁንስ ና ከወንድሙ ከባሮክ ጋር ላገናኝ ብሎ ወስዶ ከወንድሙ ከባሮክ ጋር አገናኘው። እነሱም ለ2 ሰዓት ያህል ተቃቅፈው አንገት ለአንገት ተቃቅፈው ተላቅሰዋል። ከዚህ በኋላ የፄዋዌን ነገር እንደገለጸልን የሚጠትን ነገር ቢገልጽልን እስኪ ግብር እንግባ ብለው ግብር ገቡ። ሱባኤውን ሲጨርሱ ለሚጠት 4 ዓመት እንደቀረ ተገልጾላቸው ለሚጠት 4 ዓመት ቀርቷል እና ከአሕዛብ ጋር የተጋባችሁ ተፋቱ፣ ያልተጋባችሁ አትጋቡ ብለው ደብዳቤውን ጽፈው ወደ ኤርምያስ የሚወስድላቸው አጥተው ሲጨነቁ የታዘዘ ንስር መጣ። እነሱም ደብዳቤውንና አዝቀ በለሱንና ወረቀቱን ጠቅልለው በአንድ ላይ አድርገው በአንገቱ አስረው ኦ ንስር ዘእሙር በብርሃነ አዕይንቲከ ብድሮሙ ለእመ ረከብከ ዕድዋኒሃ ለሃይማኖት ብድሮሙ ወኢትትዐደው ኢለፌ ወኢለየማን ወኢለጸጋም ብለው ልከው ሰደዱት። እሱም ቢሄድ ኤርምያስ ሰው ሙቶበት ከንጉሥ ተሰናብቶ ሊቀብር ይዞ ሲሄድ ከፈረሰ ግንብ አሳርፎ ሳለ፣ አስከሬኑን አሳርፎ ሳለ በቃል ሰብአዊ ኤርምያስ ኤርምያስ ብሎ ጠርቶ ደብዳቤውን ጣለለት። ነገር ግን ነገሩ በምር እንዲረዳው ብሎ ሂዶ ወኬዶ በእግሩ ለምውት እንዲል ከአስከሬኑ ላይ ሄዶ ቢቆምበት ያ የሞተው ሰው ተነስቶ በወረቀቱ ያለውን መስክሮ እንደገና ተመልሶ አልፏል ይላል። ይኸው ምሳሌ ነው። ያቺ 66 ዓመት ስትኖር ቅጠሏ ሳይጠወልግ ደሟ ሲንጠፈጠፍ እንደተገኘች እመቤታችን በ66ኛው ትውልድ ንጽሐ ጠባይ ሲያርፍባት ተገኝታለች እና ከሴም ጀምሮ እስከ እመቤታችን ቢቆጥሩ 66 ትውልድ ይሆናል ማለት ነው። ከአዳም እስከ እመቤታችን 76 ትውልድ ነው። ስለዚህ በ66ኛው ትውልድ ማለት ከሴም ጀምሮ እስከ እመቤታችን ያለው ትውልድ ማለት ነው። ንጽሐ ጠባይ ሲያርፍባት ተገኝታለች እና ወበከመ ነፋሕኩ ውስተ ገጹ ለአዳም መንፈሰ ሕይወት ከማሁ አንቲኒ ሀሎኪ ወኢረሳዕኪ እንዲል ወለተ ንጽሕተ ይላል። የልደታ ትርጓሜ አብነት እንዲሁ ያስተረጉማል።
ወሙዳየ አሚን።
ሙዳይ እሱ አሚን ልጇ ዘውእቱ አሚን እንዲለው።
ርትዕት ሃይማኖቶሙ ለቅዱሳን አበዊነ።
የአባቶቻችን የቀናች ሃይማኖታቸው።
ኦ ንጽሕት ወላዲተ አምላክ።
አምላክን የወለድሽ ንጽሕት ሆይ።
ድንግል ኅትምት።
በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት የምትሆኝ ንጽሕት ሆይ።
ወለድኪ ለነ ቃለ አብ ኢየሱስ ክርስቶስ መጽአ ለመድኃኒትነ።
እኛን ስለ ማዳን ሰው የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስን ወለድሽልን።
ሰአሊ ለነ ቅድስት።
እኛን ስለ ማዳን ከሰው ከሆነ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪልን።
አንቲ እሙ ለብርሃን ክብርት ወላዲተ እግዚእ።
የከበርሽ አምላክን የወለድሽ የብርሃን እናቱ እመቤታችን አንቺ ነሽ።
እንተ ጾርኪዮ ለቃል ዘኢይትረአይ።
የማይመረመር ቃልን የወሰንሽው።
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና።
እሱንም ከወለድሽው በኋላ ማኅተመ ድንግልናሽ ሳይለወጥ ኑረሻልና።
በስብሐት ወባርኮት ያዐብዩኪ።
በውስጥ በአፍአ በነፍስ በሥጋ ያገኑሻል፣ ያከብሩሻል።
ሰአሊ ለነ ቅድስት።
እንዲህ ካለ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩ እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪልን።
አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ።
ስለ አንቺ ድንቅ ሆኖ የሚነገረውን ነገር መናገር የሚቻለው ምን አንደበት ነው? ብኪ ባለው ይተርካሉ፣ ይተረጉማሉ። ሐዋርያት እመቤታችን ጌታን እንደምን ጸነስሽው እንደምን ወለድሽው ንገሪን አሏት። እሷም ሳስበው ጭንቅ ጭንቅ ይለኛልና እጄን እግሬን ያዙኝ አለቻቸው። እጇን እግሯን ያዟት። ቀድሞ የማውቀው መልአክ ቀርቶ ቀድሞ የማላውቀው መልአክ መጣ። ጊዜው ካፊያ ነበረ። ወገሰሰ አጽፎ ዘየማን ወኮነ ኅብስተ ሕይወት በሊዖ አብልዐኒ፣ ወገሰሰ አጽፎ ዘጸጋም ወኮነ ጽዋዐ ሕይወት ሰትዮ አስተየኒ። ቀኝ ክንፉን ቢባርከው ኅብስተ ሕይወት ሆነ፣ በልቶ አበላኝ። ግራ ክንፉን ቢባርከው ጽዋዐ ሕይወት ሆነ፣ ጠጥቶ አጠጣኝ ብላ ነገር ጀምራላቸው ሳለ ግሩም መልአክ ከሰማይ ወርዶ ድምፅ አሰማቸው። እሷ ለበቃችው ምስጢር አልበቃችሁም ሲላቸው ነው። እነሱም ደንግጠው እንደ ሻሽ ተነጠፉ፣ እንደ ቅጠል ረገፉ፣ እንደ ግንድ ተረበረቡ። እሷ ለበቃችው ምስጢር ለበቃችለት ምስጢር አልበቃችሁም ሲላቸው ነው። መምህር ኤስድሮስ ግን ግሩም መልአክ የእግዚአብሔር አብ፣ ኅብስተ ሕይወት ጽዋዐ ሕይወት የእግዚአብሔር ወልድ፣ በሊዖ አብልዐኒ ሰትዮ አስተየኒ ማለቷ ቅድመ ዓለም ያለ እናት ወልዶ ድኅረ ዓለም ያለ አባት እንድወልደው አደረገኝ። ብቻን መውለድን ቀምሶ አቀመሰኝ ስትል ነው ብለው ተርጉሞታል።
ኦ ድንግል ንጽሕት እሙ ለቃለ አብ።
የአካላዊ ቃል እናቱ ድንግል ንጽሕት እመቤታችን ሆይ።
ኮንኪ መንበሮ ለንጉሥ ለዘይጸውርዎ ኪሩቤል።
ኪሩቤል ለሚሸከሙት ንጉሥ ማደሪያው ሆንሽ። ምነው ይጸውር እደ ወይነብር ጠፈረ አኃዜ ዓለም በራእይ ኩሉ ውስተ እዴሁ ወመሠረተ ዓለም እንዲለው እሱ ይሸከማቸዋል እንጂ እነሱ ይሸከሙታልን ቢሉ በዘፈቀደ የሚገለጥባቸው ስለሆነ፣ የሚያድርባቸው ስለሆነ፣ የሚቀድሱት ስለሆነ በጸጋ ያድርባቸዋልና እንዲህ አለ እንጂ እውነት ነው። የሚሸከማቸው እሱ ነው።
ናስተበፅዐኪ ኦ ቡርክት።
መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን የምታሰጭ እመቤታችን ሆይ ንድቅ እጹብ እጹብ እያልን ክብርሽን ገናንነትሽን እንናገራለን።
ወንዘክር ስመኪ በኵሉ ትውልደ ትውልድ።
በትውልደ ሴም በትውልደ ካምም ስምሽን እንጠራለን። ኩሉ አለ ከዚህ የወጣ ትውልድ የለምና።
ኦ ርግብ ሠናይት እሙ ለእግዚእነ ኢየሱስ ክርስቶስ።
እሙ ለእግዚእነ ኢየሱስ ክርስቶስ፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ እናቱ መልካም ርግብ እመቤታችን ሆይ፣ አንድም ርግበ ኖኅ እመቤታችን ሆይ፣ ያቺ ነትገ ማየ አይኅ ሐጸ ማየ አይኅ ስትል ቆጽለ ዘይት ይዛ እንደተገኘች እመቤታችንም ነትገ ማየ ኃጢአት ሐጸ ማየ መርገም ስትል ጌታ ጸንሳ ተገኝታለች እና ርግበ ኖኅ አላት። አንድም ርግበ ዳዊት፣ ርግበ ሰሎሞን፣ ዳዊት ሰሎሞን ርግቤ ርግቤ እያሉ ያመሰግኗታልና አንድም በእሷ ርግብነት የልጇን ርግብነት ተናገረ። በደብተራ ኦሪት ቀያሕን ጸሊማን ኮሳኩሳን አርጋብ ይኖራል። በእነሱ መካከል ጻዕዳ ርግብ ይኖራል። ሌዋዊ አውታረ ደብተራ ይቆርጥብኛል ብሎ መትቶ ገድሎታል። ምሳሌ ነው። ቀይሃን ኮሳኩሳን ጸሊማን የተባሉ ነቢያት ካህናት ናቸው። ቀይሃን አላቸው ደማቸውን ያፈሳሉና፣ ኮሳኩሳን አላቸው ባለተስፋዎች ናቸውና፣ ጸሊማን አላቸው መከራቸው ጽኑ ነውና። ጻዕዳ ርግብ የተባለ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ወልድ እኁየ ጻዕዳ በመለኮቱ ወቀይሕ በትስብእቱ ይለዋልና።
ሰአሊ ለነ ቅድስት።
ርግብ ከተባለ ልጅ በርግብ ከተመሰለ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም እሙ አመት።
እሙ አመት እናትነት ከገረድነት ጋር ያለሽ እመቤታችን ሆይ ተፈሥሒ ደስ ይበልሽ። አንድም አእማተ ዲያብሎስ አግብርተ ዲያብሎስ በተባሉበት ወራት አመተ እግዚአብሔር መባል እጅግ ደስ ይሰኛልና ደስ ይበልሽ ይላታል።
እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት።
በክንድሽ እቅፍ ድግፍ አድርገሽ የያዝሽውን መላእክት ያመሰግኑታልና።
ወኪሩቤል ይሰግዱ ሎቱ በፍርሃት።
ኪሩቤልም እየፈሩ እየተንቀጠቀጡ ይሰግዱለታል።
ወሱራፌል ዘእንበለ ጽርዓት።
ሱራፌልም ሳያቋርጡ ይሰግዱለታል፣ ያመሰግኑታል።
ይሰፍሑ ክነፊሆሙ።
ክንፋቸውን ዘርግተው።
ወይብሉ ዝንቱ ውእቱ ንጉሠ ስብሐት መጽአ ይስረይ ኃጢአተ ዓለም በዕበየ ሣህሉ።
በቸርነቱ ብዛት የዓለምን ኃጢአት ሊያስተሰርይ ሰው የሆነ ይህ ነው እያሉ፣ የክብር ባለቤት ይህ ነው እያሉ ያመሰግኑታል። በዓመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ወምሉእ ቤተ ስብሐቲሁ። ወሱራፌል ይቀውሙ ዐውዶ ወለለ አሐዱ በስድስቱ ክነፊሆሙ በክልኤቱ ክነፊሆሙ ይከድኑ ገጾ በክልኤቱ ክነፊሆሙ ይከድኑ እግሮ በክልኤቱ ክነፊሆሙ ይሠሩ አንጻረ ኅቡረ ወይብሉ ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ እንዲል በሁለቱ ክንፋቸው ፊታቸውን ይሸፍናሉ፣ በሁለቱ ክንፋቸው እግራቸውን ይሸፍናሉ። ሁለቱ ክንፋቸው ወዲያና ወዲህ አድርገው ይታያሉ። ይህንንም ሊቁ ከመ ኢያውዕዮሙ እሳት በላዒ ብሎ ወስዶታል። እሳተ መለኮቱ ሊያቃጥላቸው ነው። ምን ነው ይህ ያድናቸዋልን? ክንፉስ አካላቸው አይደለምን? ቢሉ ትምህርተ ፍርሃት ነው።
ዛሬ ሴቶችን ሕፃናትን እንመታችኋለን ብለው ጨንገር ያነሱባቸው እንደሆነ እጃቸውን ይጋርዳሉ። እጃቸው አካላቸው አይደለምን? እጃቸው ያድናቸዋልን ቢሉ ትምህርተ ፍርሃት ነው። አንድም በሁለቱ ክንፋቸው ፊታቸውን ይሸፍናሉ አለ፣ ፊትን ማየት አይቻልንም ሲሉ፣ በሁለቱ ክንፋቸው እግራቸውን ይሸፍናሉ አለ፣ ከፊት መቆም አይቻልንም ሲሉ፣ ሁለቱ ክንፋቸውን ወዲያና ወዲህ ያደርጋሉ አለ፣ ትምህርተ ተልእኮ ነው። አንድም በሁለቱ ክንፋቸው ፊታቸውን ይሸፍናሉ አለ፣ ባሕርይህ አይመረመርም ሲሉ፣ በሁለቱ ክንፋቸው እግራቸውን ይሸፍናሉ አለ፣ ባሕርይን መመርመር መረማመድ የሚቻለው፣ ባሕርይን መረማመድ መተላለፍ የሚቻለው የለም ሲሉ፣ ሁለቱን ክንፋቸውን ወዲያና ወዲህ አድርገው ይታያሉ አለ፣ ከአእምሮ ወደ አእምሮ ለመፋለሳቸው። አንድም በሁለቱ ክንፋቸው ወደ ላይ ማድረጋቸው ወደ ላይ ቢወጡ ቢወጡ አትመረመርም ሲሉ፣ ሁለቱ ክንፋቸውን ወደ ታች ማድረጋቸው ወደ ታች ቢወርዱ ቢወርዱ አትመረመርም ሲሉ፣ ሁለቱ ክንፋቸውን ወዲያና ወዲህ ማድረጋቸው ወዲያና ወዲህ ጽንፍ እስከ ጽንፍ ቢሄዱ ቢሄዱ ባሕርይ አይመረመርም ሲሉ ነው። አንዱ ሁለቱን ክንፋቸውን ወደ ላይ ማድረጋቸው በሰማይ ምሉ ነህ ሲሉ፣ ሁለቱን ክንፋቸውን ወደ ታች ማድረጋቸው በምድር ምሉ ነህ ሲሉ፣ ሁለቱን ክንፋቸውን ወዲያና ወዲህ ማድረጋቸው ጽንፍ እስከ ጽንፍ ምሉ ነህ ሲሉ ነው። አንድም ሁለቱን ክንፋቸውን ወደ ላይ፣ ሁለቱን ክንፋቸውን ወደ ታች፣ ሁለቱን ክንፋቸውን ወዲያና ወዲህ ሲያደርጉ ትምህርተ መስቀል ያለው ይሆናል። ይህንንም ሊቁ ይከድኑ ወይከድኑ ገጾሙ በአርአያ ትእምርተ መስቀል ብሎ ወስዶታል። አሁን ሰው እጁን በዘረጋ፣ አሞራ ክንፉን በዘረጋ ጊዜ ትምህርተ መስቀል ያለው እንዲሆን፣ ከዕለተ ዓርብ አስቀድሞ እንዲሁ ሆነው መታየታቸው እንዲሁ ነህ ተሰቅለህ ዓለምን ታድናለህ ሲሉ ነው። ከዕለተ ዓርብ ወዲህ እንዲሁ ሆነው መታየታቸው እንዲሁ ነህ ተሰቅለህ ዓለምን አዳንክ ሲሉ ነው ይላል።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት። በቸርነቱ ብዛት የዓለምን ኃጢአት ከሚያስተሰርይ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ሆይ ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕትም አለ ሌሎች ደናግል ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮ ከዚህ ሁሉ ንጽሕት ናትና። ወኢረኵሰት በምንትኒ ዘፈጠራ ድንግል በኅሊና ወድንግል በሥጋ ማርያምሰ ተአቱ እምትካት ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ እንዲል። ጽንዕትም አለ ሌሎች ደናግል ቢጸኑ ለጊዜው ነው፣ ኋላ ግን ተፈጥሮ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎች ሴቶች የምናከብራቸው ጻድቃን ሰማዕታትን፣ ደናግል መነኮሳትን ወለዱልን ብለን ነው። እሷ እንግዲህ የምናከብራት እመ አምላክ ወላዲተ አምላክ ብለን ነውና። ፍጽምትም ልዩም አለ እናትነትን ከድንግልና አስተባብራ ይዛ የምትገኝ ከእሷ በቀር ሌላ ሴት የለችምና። ዓይኗ ነው ቢሉ አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን ማለት ነው። አልፋዋ ነው ቢሉ ለምኝልን ማለት ነው። ልመናስ ስንኳን በእሷ ከዚህ በኋላ በሌሎችም ቅዱሳን የለባቸው። በቀደመ ቃል ኪዳኗ በቀደመ ልመናዋ የምታስብ ስለሆነ እንዲህ አለች። ከዚህ ሲደርስ ይህን ሲጨርስ በያዘችው መስቀለ ብርሃን ትባርከዋለች። ተባርኮ እጁ ነስቶ ይቀራል። ይቆየን። አሜን።